قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። التيسير التيسير።
وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ጠሃራን ለማድረግ፣ ውዱ ለማድረግ፣ ለመታጠብ እቃ ያስፈልገናል። እቃ በአጠቃላይ መሰረታዊ ሁክሙ ሐላል ነው ወይስ ሐራም ነው? ቢማዕና እስልምና የፈቀደልን የተለያዩ ልዩ የሆኑ የተወሰኑ የእቃ አይነቶች አሉ ወይስ በአጠቃላይ እቃዎች ተፈቅደው ውስን የሆኑ እቃዎች ናቸው የተከለከሉት? እንዲሁም ደግሞ ما حكم استعمال آنية الذهب والفضة፣ የወርቅንና የብር እቃዎችን መጠቀምስ ይቻላል ወይስ አይቻልም? እነዚህን ጥያቄዎችን ኢንሻአላህ በዛሬው ፕሮግራማችን የምንዳስስ ይሆናል። አብራችሁ
التيسير።
ውድ የተከበራችሁ ተመልካቾቻችን፣ ይህ አተይሲር የተሰኘ በቀላሉ እስላማዊ እውቀቶችን የምንሸምትበት ልዩ የሆነ የፊቅህ ትምህርታችን ነው። ዛሬም ትምህርታችን ቀጥሏል። ዛሬ የምናነሳቸው ሁለቱ ጥያቄዎች ዝርዝር ይሄንን ይመስላል። በመጀመሪያ አንያ ማለት ወይም ደግሞ እቃ በማለት የተፈለገው ነገር ምንድን ነው እዚህ ውስጥ? ኧረ እንደውም ከዚያ በፊት በጠሃራ ክፍል ውስጥ፣ በጠሃራ ባብ ውስጥ ፉቃሃዎቻችን ረሕመቱላሂ ተዓላ ዐለይሂም ስለ አንያ፣ ስለ እቃ ማውራታቸው ለምን ተፈለገ? ጠሃራን ለመጠቀም ወይም ደግሞ ጠሃራን ለመፈጸም ለመጽዳዳት የግድ ውሃን የምንይዝበት እቃ ያስፈልጋል። ስለዚህ ውሃን የምንይዝበት እቃ የትኛው እቃ መሆን አለበት? የተከለከሉ እቃዎች አሉ። እነዚያ የተከለከሉ፣ ያልተከለከሉ የተፈቀዱ ደግሞ አሉ። እነዚያ ያልተከለከሉ ወይም የተፈቀዱ እቃዎች ምንድን ናቸው የሚለውን ለማብራራት ሲባል ነው። እቃ ስንል እዚህ ጋር የተፈለገው ምንድን ነው? አልአውዕያ التي يحفظ فيها الماء وغيره፣ ውሃም ይሁን ወይም ደግሞ ሌላም ነገር የሚጠበቅበት ነገር እቃ ይባላል። ያ ነገር ከብረትም ሊሆን ይችላል፣ ወይም ደግሞ ከነሐስም ሊሆን ይችላል፣ ከሌላም ነገር ሊሆን ይችላል። መሰረታዊ ሁክሙ ማለት ነው ፊል አስል ማንኛውም እቃ አንድ ሰው መጠቀም ይችላል፣ ኢባሓ ነው። ምክንያቱም አላህ ስብሓነሁ ወተዓላ እንዳለው ምንድን ያለው በሱረቱል በቀራ 29ኛው አያ ላይ ወለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ፣ ያ ጌታችሁ አምላካችሁ አላህ ስብሓነሁ ወተዓላ በዚህ ምድር ውስጥ ያለን ነገር ለእናንተ የፈጠረ ነው። አላህ ለእኛ ከፈጠረን ነገር አንዱ ምንድን ነው? እነዚህ ለመጠጥ፣ ለምግብ እና ሌሎቹም ነገራቶች የምንጠቀማቸው ንብረቶች ወይም ደግሞ እቃዎች ናቸው ማለት ነው። የሚበላበት፣ ውሃ የሚቋጠርበት፣ ኩባያ የሚጠጣበት እና ሌሎችንም ያካተተ ሆኖ ማለት ነው። አላህ ስብሓነሁ ወተዓላ ለእኛ ከፈጠረልን ፍጡራኖች አንዱ ነው ማለት ነው። አላህ የፈጠረልን። ስለዚህ አስሉ ምንድን ነው? ይቻላል። ስለዚህ የሆነ እቃ ካገኘን ይህንን እቃ መጠቀም ይቻላል ወይስ አይቻልም የሚለውን ነገር ለማወቅ መጠቀም ይቻላል የሚለውን መረጃ ሳይሆን የምንፈልገው መጠቀም አይቻልም የሚለውን መረጃ ነው የምንፈልገው። መጠቀም አይቻልም የሚለውን መረጃ ካላገኘን አለማግኘታችን ይቻላል ለሚለው መረጃ ነው የሚሆነው። ምክንያቱም ፊል አስል የተፈቀደ ነገር ስለሆነ ማለት ነው። ወለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ ነው። ስለዚህ ማንኛውንም አይነት እቃ ማለት ነው፣ ማንኛውንም የእቃ አይነት ሸሪዓው ይህ እቃ ሐራም ነው፣ ይህንኛውን እቃ መጠቀም አይቻልም ብሎ ውሳኔ እስካልሰጠ ድረስ መጠቀሙ የሚከለከልበት አጋጣሚ የለም። ነገር ግን የተከለከሉ እቃዎች አሉ። ወርቅ መጠቀም አይችልም አንድ ሰው፣ ለመጠጣት፣ ሊበላበት፣ ሊጠጣበት አይፈቀድለትም። ስለዛም ደግሞ እናያለን።
استعمال آنية الذهب والفضة የምግብና ምንድነው የወርቅና የብር እቃዎችን መጠቀም እንዲሁም ሌሎችን ማለት ነው፣ ሌሎችንም መጠቀም ይቻላል ወይስ አይቻልም? በጠሃራ ውስጥ አንዳንድ ዑለማዎች እንዳሉት ወርቅና ብር የተከለከለው ለምግብና ለመጠጥ ነው የተከለከለው። ስለዚህ ወርቅና ብር ሌሎችም እንቁ የሆኑ ንብረቶችንም ለመጠጣትና ለመብላት አይጠቀም እንጂ ለሌላ ነገር ቢጠቀም ችግር የለውም ያሉ ሰዎች። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም አገላለጻቸው በዚያ ነገር መብላት የማይፈቀድ ከሆነ፣ መጠጣት የማይፈቀድ ከሆነ ሌሎችም ኢስቲዕማሎች አይፈቀድም የሚለውን መልእክት ያዘለ ነውና አይቻልም የሚለውን አቋም የወሰዱ ብዙ ዑለማዎች አሉ። ስለዚህ በላጩ ምንድን ነው? በወርቅ መብላትም በወርቅ ዕቃ መብላትም መጠጣትም ሌሎችንም ኢስቲዕማላት ማለት ነው። አንድ ሰው መጠቀም አይችልም። ምናልባት መገዣዣ ማለት ነው፣ የሚገዙበት የሚሸጡበት መገበያያ ከሆነ ምንም ችግር የለውም፣ እንደ ብር የሚጠቅም ከሆነ ማለት ነው። አለዚያ አንድ ሰው በወርቅ ለምሳሌ የወርቅ ጌጣጌጦችን ጌጦችን በቤቱ ውስጥ አስቀምጦ ሊሆን ይችላል፣ ወይም ደግሞ የወርቅ ሰዓት ለመጠቀም ሊሆን ይችላል። እነዚህን መጠቀም የተፈቀደ አይደለም፣ ለሴቶች ለውበት ተብሎ የተፈቀደ ቢሆን እንጂ ማለት ነው። መብላቱ እንደማይፈቀድ መጠጣቱ በዛ ነገር እንደማይፈቀድ ዑለማዎች በአጠቃላይ ተስማምተዋል። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው እንዳሉት ቡኻሪና ሙስሊም የዘገቡት ሐዲስ ነው። ላ ተሽረቡ ፊ አኒየት ዘሀቢ ወልፊዳ፣ በወርቅም ሆነ በብር እቃ ውስጥ አትጠጡ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወላ ተእኩሉ ፊ ሲሓፊሃ፣ በእነርሱ ወይም ከነርሱ በተሰሩ ሰሃን ውስጥም አትብሉ። ለምን? ፈኢነሃ ለሁም፣ እሷ እኮ ለነርሱ ነች። እነማን ናቸው? ለሌሎቹ ማለት ነው፣ ሙስሊም ላልሆኑ ለኩፋሮች ነች እሷ። ፊ ዱንያ፣ በዚህ ዱንያ ላይ የሚጠቀሙት እነሱ ናቸው። ወለኩም ፊል አኺራ፣ እሷ ደግሞ በአኺራ የእናንተ ነች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ማለት ለእነሱ ተፈቅዶላቸዋል ማለት አይደለም። ፊል አስል አላህ ሱብሓነሁ ወተዓላ ሙባህ የሆኑ ነገሮችን የፈጠረው ለማን ነው? ለሙእሚኖቹ ለሙስሊሞቹ ነው አላህ ሱብሓነሁ ወተዓላ የፈጠራቸው። ነገር ግን ከነዚያ ከፈጠራቸው እና ከፈቀዳቸው ወይም ደግሞ በጥቅሉ ሙባህ ካደረጋቸው ነገር ለይቶ ያወጣቸው አለ። ወርቅን እንደመጠቀም ብርን እንደመጠቀም ማለት ነው። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሌላኛው ሐዲስ ውስጥ ምንድን ነው ያሉት? الذي يشرب في آنية الفضة፣ በብር ዕቃ ውስጥ የሚጠጣው ሰው إنما يجرجر في بطنه፣ በሆዱ ውስጥ እኮ የሚያልፈውና ሆዱን በሚጠጣ ጊዜ የሚሰማት أو يجرجر في بطنه፣ በሆዱ ውስጥ ሲጠጣ ማለት ነው፣ ጎሮሮ ላይ በሚያልፍ ጊዜ ወይም ደግሞ ሆዱ ውስጥ ሲያርፍ ማለት ነው ውሃው፣ ያ ነው ጀርጀራ የሚባለው። ናሩ ጀሃነም፣ የጀሃነም እሳት ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ያንን ነገር መጠቀም የተፈቀደ አይደለም። በተለይ በተለይ ለምግብና ለመጠጥ ቢነስ አሸርዕ፣ ሸሪዓው ባመጣው ግልጽ በሆነ መረጃ ያንን ነገር መጠቀም አይችልም ማለት ነው። በዚህ ሐዲስ ላይ ተንተርሰው አንዳንዶቹ ለምግብና ለመጠጥ እስካልሆነ ድረስ አንድ ሰው ቢጠቀም ችግር የለውም የሚል አቋም ያስቀመጡ ሰዎች አሉ። በዚሁ ሐዲስ ላይ ደግሞ ተንተርሰው አይ መጠጣትም መብላትም ካልተፈቀደ አንድ ሰው ከምግብና ከመጠጥ በላይ የሚያስፈልገው ነገር ስለሌለ፣ ከሚበላበት እቃና ከሚጠጣበት እቃ በላይ የሚያስፈልገው ነገር ስለሌለ ሌሎችንም ጥቅሞች መጠቀም አይፈቀድለትም ብለዋል አብዛኞቹ። እንደውም እዚህ ጋር ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ አልመጅሙዕ በተሰኘ መጽሐፋቸው ላይ ምን ይላሉ? انعقد الإجماع على تحريم الأكل والشرب فيها፣ በወርቅና በብር እቃ ውስጥ መጠጣትም መብላትም እንደማይፈቀድ ዑለማዎች በአጠቃላይ ተስማምተዋል። وجميع أنواع الاستعمال في معنى الأكل والشرب بالإجماع። አሁንም ዑለማዎች እንደተስማሙት ማንኛውም ከወርቅ መጠቀም ሊሆን ይችላል፣ ከብር መጠቀም ሊሆን ይችላል። ብርን መጠቀም ወይም ወርቅን መጠቀም አፍወን ብርን መጠቀም ወርቅንም መጠቀም በመብላት ውስጥ ነው የሚገባው፣ በዚያ ማዕና ነው፣ በዚያ ትርጉም ነው የሚታየው ብሏል ኢማሙ ነወዊ ረሕመቱላሂ ተዓላ። ኢማሙ ነወዊ ኢጅማዕን ጠቅሰዋል እዚህ ጋር የዑለማዎችን ስምምነት ማለት ነው። ይህ ማለት ግን አይ አይደለም መጠቀም ይቻላል ያሉ ሰዎች የሉም ማለት አይደለም። ሌሎች ዑለማዎች ጠቅሰዋልና ማለት ነው። ግን በላጩ ወርቅን በየትኛውም ጊዜ መጠቀሙ የተፈቀደ አይደለም፣ ለሴቶች የተፈቀደ ቢሆን እንጂ ማለት ነው። ወንዶች የተወሰነን ከብር ማለት ነው ቀለበት ማድረግ እንደሚችሉ፣ እንዲሁም ደግሞ ሴቶች ወርቅን ለጌጥ መጠቀም እንደሚችሉ ይሄ የተሻለ ነው ወይም ደግሞ የተፈቀደ ነው፣ የተከለከለ አይደለም ማለት። ሴቶች ሊሓጀቲሂነ ኢለ ዚነ መዋብ ስለሚያስፈልጋቸው መጌጥ ስለሚያስፈልጋቸው ለሴቶች ለውበት ተብሎ የሚጠቀሙ ከሆነ ለጌጥ ተብሎ የሚጠቀሙ ከሆነ ምንም ችግር የለውም፣ የተከለከለ አይደለም። ሌላው ግን ለመጠጣትም ይሆን ሊበሉበት የተፈቀደ አይደለም፣ ለወንድም ይሆን ለሴት ሌላ ከውበት ውጭ ማለት ነው። ከጌጥ ከሚጠቀሙበት ውጭም ደግሞ ለሌላ ነገርም መጠቀም የተፈቀደ አይደለም። ለመግዛት፣ ለመሸጥ፣ ለምን ለሌላው ነገር ምንም የሚከለክለው ነገር የለም። ሌላው ደግሞ አንድ መስአላ አለ እዚህ ውስጥ ማየት ያለብን ማለት ነው። ጠይብ፣ አንድ ሰው በወርቅ እቃ መጠቀም አይችልም ካለን በዚያ መብላትም መጠጣትም በዚያም ውዱእ ማድረግም አይቻልም፣ የተፈቀደ አይደለም። አለ አርጀህ አቅዋል አህል العልም። ነገር ግን ተጥቢብ ከሆነ ወይም ደግሞ የሆነ እብሪቅ ነገር ለምሳሌ ይቀደድብህና በዛ ነገር ትለጥፍበታለህ፣ በብር ማለት ነው። ለጥፈህበት ያንን የተሰነጠቀውን ለመሙላት ወይም ደግሞ እንደ ሽቦ ተጠቀሙበት ያንን ነገር ሰፍቶበት የሚያቀልጥበት ፈልጎ ከሆነ ለዚያ ነገር ከሆነ ምንም ችግር የለውም። ለነዚህ ለትናንሽ ለጥቃቅን ነገር ምንም ችግር የለውም። ነቢዩ ዓለይሂ ሰላቱ ወሰላም አነስ ብን ማሊክ ረዲየላሁ ዐንሁ እንዳሉት انكسر قدح رسول الله صلى الله عليه وسلم፣ አንድ ነቢዩ ዓለይሂ ሰላቱ ወሰላም ውሃ የሚጠጡበት እቃ ተሰበረባቸውና ፈተኸዘ መካነ ሸዕቢ የተሰነጠቀውን ቦታ ነቢዩ ዓለይሂ ሰላቱ ወሰላም ተጠቀሙ። ስልስለተ ሚን ዘሀብ ሚን ፊዳ አፍወን፣ የብርን ሰንሰለት የብርን ሽቦ ማለት ነው ተጠቅሞ ነቢዩ ዓለይሂ ሰላቱ ወሰላም በዛ ሰፉ ነው ወይም ደግሞ በዛ ሞሉት ነቢዩ ዓለይሂ ሰላቱ ወሰላም። ቡኻሪ ዘግበውታል ሐዲሱን ማለት ነው። እነዚህ ጥቃቅን ከሆነ ምንም ችግር የለውም። በአጠቃላይ ግን ወርቅን መጠቀም የተፈቀደ አይደለም። ሌሎችን እቃዎች ሐታ እንቁ እቃዎች እንኳን የምንላቸው ከወርቅና ከብር ውጪ ከሆነ ለመጠጥ የሚሆን ለመብል እንዲሁም ደግሞ ለጠሃራም ለሌሎችም ጉዳይ መጠቀም ይቻላል። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين. አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير